ሄሎ።
ሄሎ መስፍን።
አቤት።
እንዴት ነህ? ሰላም ነህ?
ደህና።
አንድ አስተያየት እንትን ለማለት ነበረ፣ ምስጋና ለማቅረብ ማለት ነው።
እሺ ቀጥል። ኦንላይን ላይ።
Okay፣ እኔ በጣም አንተ በአሁኑ ሰዓት አማርና ኦሮሞን እንደዚህ ፍቅር ለማድረግ የምታደርገው ነገር በጣም በጣም ከሚገባ በላይ በጣም ጥሩ ሰው ነህ ብዬ ነው የማስበው ማለት ነው። እና በርታ እና በዚህ ቀጥልበት። መልካም ጊዜ ይሁን።
Okay, thank you። እንግዲህ ቀደም ከአብዱ ጋር እየተወያየን ነበረና አብዱ ምንድን ነው ያለው? የኢትዮጵያን ባንዲራ የኦሮሞ ሕዝብ አይፈልግም የሚል ሀሳብ አንስቶ ነበረና አሁን ይሄ የኦሮሞ ሕዝብ አይፈልግም ማለት ማን ነው ያለው የሚለው ስናይ የአብዱ ego ነው። የኢትዮጵያ ፖለቲካ የራሳችንን ምኞት ሰው ላይ መጫን ስለምንፈልግ ማለት ነው። መሴንጀር ላይ አትደውሉ። ሜሴንጀር ላይ አላነሳም። ቫይበር፣ ኢሞ እና እንትን ላይ መሴንጀር ላይ እንዳትደውሉ። የኢትዮጵያን ባንዲራ reject ለማድረግ የራስ ሀሳብ ብቻ ነው መሆን ያለበት። አብዱ ተመልሶ መጣ። ቆይ አብዱ ተመልሰሃል መስመር ላይ፣ thank you። ጥሩ ነጥብ ነው ያነሳው እና ሁለት ነጥቦችን አንስተሃል። የኢትዮጵያን ባንዲራ የኦሮሞ ሕዝብ አይፈልግም ላልከው ማረጋገጫ እንድትሰጠኝ ነው የምንፈልገው። እንግዲህ አንድ ህዝብ እንደ ህዝብ የሆነ ነገር አይፈልግም ብሎ ለማረጋገጥ አንድ ነገር ብቻ ነው እማምነው እኔ፣ ዲሞክራሲ በሆነ መልክ አልፈልግም የሚል vote ሲሰጥበት ነው። አንድም ባንዲራ አልፈልግም፣ ይሄ ባንዲራ እኔን አይወክለኝም፣ ይሄኛው ባንዲራ ነው እኔን የሚወክለኝ ለማለት ህዝቡ በገበታ ላይ ቀርቦለት ነፃና ገለልተኛ የሆነ vote ተሰጥቶበት በምርጫ ሲረጋገጥ አልፈልግም፣ ህዝብ አይፈልግም ማለት እንችላለን። በንግግራችን ላይ እፈልጋለሁ አልፈልግም ማለት የግል ፍላጎትን እንደ ግል ማንጸባረቅ ትችላለህ። እኔ አሁን የኢትዮጵያን ባንዲራ ትፈልጋለህ ወይ?
እኔ አስተያየት ለመስጠት ነው የምፈልገው።
ቆያ፣ ወደዛ ልወስድህ እኮ ነው። ንግግሮችን approved እያረክልኝ እንድትሄድ ነው። እኔ ለምሳሌ ኦሮሞ ነኝ። የኔን ኦሮሞነት መፋቅ አትችልም፣ በደንብ ስላገኘው ማለት ነው።
እውነት ነው።
አመለካከትን ከአብዱ ጋር አንድ ስላልሆንኩ ኦሮሞነቴ ሊወሰድ ይችላል አይችልም?
አይቻልም፣ አይቻልም።
እኔ በኢትዮጵያ ባንዲራ የማምንበት ምክንያቶች አሉኝ። እሱን መከራከር ለምንድን ነው የምታምነው የሚለው መነሻ ሲኖር ለምን የኢትዮጵያ ባንዲራ እኔን ትገልጸኛለች ብዬ የማምንበት ነጥቦች ሌላ ጊዜ እንወያይበታለን። አሁን ግን አንተ ያነሳው የኦሮሞ ሕዝብ የኢትዮጵያን ባንዲራ አይወስድም ለማለት ያ የምርጫ ሂደት ስላልተደረገ የአብዱ ውሳኔ ነው ብለን እንለፍ። ለምሳሌ የኦነግ ባንዲራ አለ፣ አንተ ትወደዋለህ፣ እኔ አከብረዋለሁ እንጂ አልወደውም። ለምንድን ነው የማከብረው? ጀግኖች ያችን አርማ ይዞ ለኦሮሞ ትግል ነፃነት ታግለውበታል። እንደ ፖለቲካ ፓርቲ፣ እንደ አገር ባንዲራ ወይም እንደ ኦሮሞ ባንዲራ vote ተሰጥቶበት የኦሮሞ ባንዲራ ሆኗል። በዲሞክራሲ መልክ ህግና ህጉን ደብቆ አልሆነም። የሰው ego ውስጥ አለ፣ ሊኖር ይችላል፣ ላይኖር ይችላል። የግለሰቦች ego ሊንጸባረቅ ይችላል። እንደ ኦሮሞ መብት ግን እንደ ኦሮሞ ህዝብ ድምፅ ከሆነ ለምርጫ ቀርቦ የኦሮሞ ባንዲራ ይሄ የኔ ባንዲራ ነው ሊሉት ውሳኔ አልሰጡትም። እንደ ፖለቲካ ፓርቲ ግን ፖለቲካው ፓርቲው የኦነግ ፓርቲ ማለት ነው፣ እቺን ባንዲራ በህግ ሎጎ አድርጎ በህግ አጸድቆ በመተዳደሪያ ደንቡ ላይ ያስቀመጠው የኦሮሞ ህዝብ እንደ ህዝብ ሳይሆን እንደ ኦነግ ድርጅት ነው የተቀመጠ። በኦነግ ባንዲራ ወንጀል ቢሰራ በዓለም አቀፍ ህግ የሚጠየቀው ኦነግ የሚባል ድርጅት ነው። የኦሮሞ ህዝብ አይጠየቅም። ለምን? የኦሮሞ ህዝብ ድምፅ ሰጥቶበት የኔ ባንዲራ ነው ብሎ በዓለም አቀፍ እውቅና የሰጠው bylaw የ international ህጎችን የባንዲራ ውል ስምምነት የፈረመ ነገር የለውም።
ስለዚህ ቅድም ያነሳው ኦሮሞ የኢትዮጵያን ባንዲራ አይፈልግም ሳይሆን እኔ አልፈልግም በሚለው ነገር እየተስማማን እንድንሄድ ነው። አይ ይፈልጋል ካልክ
ትንሽ chance ስጠኝና እኔ
አዎ፣ ይፈልጋል ካልክ፣ አይፈልግም ካልክ ማረጋገጫ እየሰጠኝ እንድትሄድ ነው።
ይኸውልህ፣ ትንሽ ይኸውልህ፣ እኔ የምፈልገው ወደ ጥሩ ነገር እንዲወስደኝ ሀሳቤ
Exactly፣ የ majority ን ድምፅ እንዳናንጸባርቅ ነው። አሁን መነሻው ለምን መሰለ? ጀዋር የሚሰራው ነገር ይኸውልህ፣ የውይይታችን ርዕስ እንዳንረሳ ነው። ጀዋር የሰራው ስህተት የኦሮሞ ሕዝብ ስህተት ነው ብሎ የሚወስዱ ሰዎች አሉ። ጀዋር የሰራው ቆንጆ ስራም የኦሮሞ ሕዝብ ሁሉ የጀዋር ስራ ነው ብሎ የሚያምኑ አለ። Individual ስራዎችንና የ community የማህበረሰብን ስራ ነጥለን እውቅና እንድንሰጣቸው ነው የኔ ውይይት። ለልዩነታችንም ለግንኙነታችንም ግለሰቦች ምክንያት ሊሆኑ አይችሉም እንደ ማህበረሰብ።
ያ ትንሽ chance ስጠኝ፣ chance ስጠኝ።
Okay፣ ሂድ አብዱ።
እኔ በጀዋር አይመራም። እኔ በግሌ ነው። እኔ ኦሮሞ ነኝ፣ በጀዋር አይደለም የሚመራው። እውነት ነው ይሄ። ግን ችግሩ ምንድን ነው? እኔ ችግሩንና ወደፊቱ እንዴት ሊፈታ ይችላል የሚል ላይ ከችግሩና እንዴት መፈታት እንደምንችለው ልስጥ ብዬ ነው እኔ ሀሳቤ ማለት ነው። እንደ ችግሩ ነው የነገርኩት መጀመሪያ፣ ግን ወደ ጥሩ ላይ የመጣው ነኝ። ችግሩ የነገርኩ ብዙ ሰዎች ጓደኞቼ አማራ ናቸው። ገብተዋል። በጣም የምወዳቸው የማከብራቸው ማለት ነው። እኔ እያወራ ያለው ስለ ጥላቻ አይደለም። ችግሩ የቱ ጋ ነው፣ እንዴት መፍታት ይቻላል የሚለው ላይ አስተያየት ብቻ ነው። አሁን ብዙ ሰዎች አረንጓዴ ቢጫ ካልያዝክ ኢትዮጵያ የለም የሚሉት አሉ። የእኛ ደግሞ ኦሮሞ ሕዝብ አይፈልግም ያልኩላት ቦታ የቱ ጋር እንደሆነ ታውቃለህ? ሀገር ውስጥ አንድ ቀን የኦሮሞ ወጣቶች ኢትዮጵያን ባንዲራ ይዞ ወጥተዋል ካልከኝ፣ እሺ እሱ አንድ ነው። አንድ ቀን አመት ሙሉ ነው አይታለም።
ኢትዮጵያን ባንዲራ ይዞ አለመውጣት።
ጨርሳ አሁን እኔ ተራ እኔ ነኝ። ተራ እኔ ነው።
እሺ።
የኦሮሞ ልጆች አንድ ቀን ተማሪዎቹም ህዝቦቹም የኢትዮጵያን ባንዲራ ይዞ ወጥቷል ካልከኝ የኢትዮጵያ ህዝብ ይፈልጋል። አንድ ቦታ፣ አንድ ቀበሌ። ሚኒሶታ ላይ ባለፈው አንተ ማይታል፣ ብዙ ጊዜም ታውቃለህ። እንደዛ ነው ይዞ የወጣው። ለምን አይዝም? ኢትዮጵያን ህዝብ ጣልቶ ምን እንትን አይደለም። ይሄ ባንዲራ የኛ፣ ይሄን ባንዲራ ይዞ ስርዓቱ ጎድቶናል። ገብቷል። መልኩ ይቀያየር እንጂ ይሄ ነው የኛ። ኢትዮጵያውያን እንወዳለን፣ ብሔር ብሔረሰቡን እንወዳለን። ግን ይሄ ባንዲራ የኛን አይወክልም ብለዋል ኢትዮጵያ የኦሮሞ ህዝብ። እንደ ግሌ አይደለም። ሀገር ውስጥ ስንት ሰው የሞተ የሞተ ነው።
No, ይኸውልህ እኔ ለውይይት የማልቀበለው ምን መሰለ፣ የሰውን ego የህዝብ ድምፅ ነው ብዬ አልወስድም።
ጨርሻለሁ። ቆይ ጨርሻለሁ። ልሄድ ወደዛ ልሄድ ብዬ ነው። አሁን እኔ በእኔ በኩል አሁን ቤቴ ውስጥ የኢትዮጵያ ባንዲራ አለ፣ ብታምንም ባታምንም። ገብቷል።
እሺ።
ችግር የለብኝም። ልክ እንዳንተ ነው። ግን ብዙ ሰዎች ከአማራ በተለይ ብዙ ሰዎች አረንጓዴ ቢጫ ካልያዝክ፣ አማርኛ ካልተወራ፣ አሁን ትንሽ ተሻሻለ እንጂ ከዚህ በፊት አማርኛ ካልተወራ እንደውም በቃ እኛ ስናወራ በኦሮምኛ እንዴ የት ነው የሌላ ሀገር ነው ይላሉ። ይሄ እውነት ነው ወይ ለማዋሸት አይደለም። ገብቷል። ይህንን ነገር መቀየር። ሁለተኛ ደግሞ ስለ ያለፉ መንግስታት መንጌ እንዲህ ነው፣ አፄ ኃይለ ሥላሴ እንዲህ ነው፣ ምኒልክ እንደዚህ ነው፣ ስለ እነሱ ጥሩ ማውራት ይፈልጋሉ እነሱ ብዙ ቦታ ማለት ነው ሚዲያ ላይ። የእኛ ደግሞ ይሄን መስራት
አብዱ አጠቃልኝልኝና ሌሎችም መስመር ላይ ስላሉ ሰዓትም ስለሌለኝ።
እሺ፣ ጨርሻለሁ፣ ጨርሻለሁ። ይኸውልህ ይሄን ካልታወቅን፣ ይሄ ባለፈው ካልታወቅንን ነገ ደግሞ የመለስን ፎቶ ሌላ ማለት ነው፣ መለስ አሁን እየገደልን ያለው እሱ እንደ ጥሩ አድርጎ ማውራት ይቻላል ማለት ነው። ስለዚህ ያለፈውን እውነታውን ተቀብለን ማለት ነው፣ ኦሮሞም ሆነ አማራም ሆነ ዛሬ ምኒልክ የለም፣ ኃይለ ሥላሴ የለም። አሁን ያለው ትውልድ ኢትዮጵያ ሕዝብ ኦሮሞን አልገደለም፣ ወያኔ ነው እንጂ የገደለን። ስለዚህ ካለፈው ተምረን ለወደፊቱ ተከባብረን እንድንኖር ይሄን ነገር ስለ ባንዲራ ስለ አጼዎች ጥሩነት ማውራት አያስፈልግም። እንዲሁም ደግሞ ኦሮሞ ተወላጆችም ያለፈውን ታሪክ ብቻ ይዞ ሁሉም አማራ ክፉ ነው ማለት ትክክል አይደለም። ስለዚህ ሁላችንም ተወያይተን ለወደፊቱ ኢትዮጵያ ለወደፊቱ ጥሩ ነገር ለመስራት ምኞቴ ነው።
Okay, thank you አብዲ።
ይሄ ነው። ግን ስለ ባንዲራ ብዙ ሰዎች ማውሩት ማቆም አለበት። አንተ ስለ ሚዲያ ላይ ስለምትወጣ ይሄን መናገር ቁም ነገር ነው። ይሄ ኦሮሞ ህዝብ ነው። ይኸውልህ የኔ ግሌ አይደለም። እቺ ላይ አምን አምን።
Okay፣ Okay፣ አመሰግናለሁ አብዱ፣ thank you ስለ ሀሳብ። Okay፣ እንግዲህ አንድ ነገር መታወቅ አለበት ብዬ ነው የማስበው። አሁንም የምሰማው tone ኦች ወያኔ ያሳፈረን ባቡር አለ። ልክ አንድ ሰው ተጎጂ አንድ ሰው ጎጂ ሆኖ የተሳፈርነው ባቡር አለ። በኢትዮጵያ ስርዓቶች ውስጥ በብሔር ደረጃ ተደራጅቶ የአንድ ማህበረሰብ ላይ ጦርነት ያደረገ ወይም ህዝብን እንደ ህዝብ ወክሎ አገርን የመራ የለም ኢትዮጵያ ውስጥ። Okay፣ እስኪ አንድ ሰው ላንሳና። Hello።
ሄሎ።
አቤት።
መስፍኔ፣ ሰላም ነው?
ሰላም።
አሁን ሀሳብ መስጠት ፈልጌ ነበር። አሁን ስለ ባንዲራ ምናምን ስታነሳ ሰምቼ ነበር።
እሺ አንሳ።
ምን መሰለህ፣ ስለ ኦሮሞና አማራ ህዝብ ማውራት ጥሩ ነው። የኦሮሞና የአማራ ህዝብ አንድ ላይ እየኖረ ያለ ህዝብ፣ አብሮ ተዋዶ እየኖረ ያለ ህዝብ ነው። አገር ውስጥ ብገባ ሁሉም አንድ ላይ ነው የምኖረው። ገባ? ለምሳሌ እኔ የምታነሳኝ እኔ ኦሮሞ ነኝ፣ ሚስቴ አማራ ነች። ገባ? ችግር የለብንም እኛ ከአማራ ህዝብ ጋር። ችግሩ ያለው ባንዲራ ምናምን፣ የኦሮሞ ህዝብ ይሄንን ባንዲራ አይፈልግም። ግልጹን ነው የምነግርህ ነኝ። ምክንያቱም ኦሮሞ ህዝብ ባንዲራውን ቢፈልግ ይዞ ይወጣ ነበር ኦሮሚያ ውስጥ። አይፈልገውም ባንዲራውን 100% ማለት ነው። አንተ በዛ ልታምን ትችላለህ፣ ግን ሙምኪን ወደፊት ቁጭ ብሎ ተነጋግሮ ሊቀበል ይችላል ባንዲራውን። ችግር የለብንም እኛ፣ የባንዲራ ችግር የለውም ኦሮሞ። ገባ? አሉ።
አይ፣ የሰማው ነው።
አዎ፣ እና በኦሮሞም በኩል አንዳንድ በኦሮሞ elite ኦችን በኩል ያለው የሆነ ደስ የማይል ነገር አለ። ግን በአብዛኛው ኢሳት ላይ ከዚህ በፊት ገብተህ ማየት ትችላለህ። ስለ ኦሮሚያና ኦሮሞ የሚያወሩትን አንዳርጋቸው ጽጌ ብዙዎቹን ማየት ትችላለህ። ይህንን ነገር አይቀበሉም። ይሄ ደግሞ የመጨረሻ ያኔ ስለ ኦሮሚያ ራሱ አይቀበሉም። ኦሮሚያ የምትባል ነገር ራሱ እንድትኖር አይፈልጉም። ኦሮሞ አንተ ስለ ኦሮሚያ ስታወራ ደማቸው ይፈላል። ይሄ መቆም አለበት በአማራው በኩል፣ በህዝቡ አይደለም፣ በ elite ኡ በኩል።
Okay፣ ጥሩ ነው። ጀሚላ፣ ጀማል ነው የሚለው መሰለኝ ስም። እኔ አንዳርጋቸው ጽጌን ሆነ ጀዋር መሐመድን ሆነ ታማኝ በየነን ሆነ እንደ ግለሰብ እንጂ ማያቸው እንደ አንድ ብሔር ተወካይ ውክልና ተጽፎ ተሰጥቷቸው ቆንጆም ተናገሩ ጥሩም ተናገሩ አማራ ነው ኦሮሞ ነው የሚባለው ወያኔ ያስቀመጠችልን ቋት ነው። ገባ? በብሔር ስለከፈለችን አንድ የብሔር ተወላጅ ተነስቶ ከተናገረ ኦሮሞ ያንን አይነት አስተሳሰብ አለው ብሎ ማሰብ። አሁን አንዳርጋቸው ጽጌን የአማራ ተወካይ ማን አደረገው? ታማኝ በየነን የአማራ ተወካይ ማን አደረገው? መርጦታል፣ እድል አግኝቷል። አማራ ነው ብሎ ለመውቀስ ራሱ ትክክል አይደለም፣ ከአስተሳሰብ ጀምሮ። ጀዋር መሐመድን እሱ የሚሰጠው የፖለቲካ ትንታኔ፣ እሱ የሚለጥፈው የፌስቡክ page ኦች አንተ እንደ ኦሮሞ vote ሰጥተዋል? አንተን ይወክላል? እስኪ ንገረኝ። ይወክላል አይወክልም? ማንም ሰው እኔን አሁን ሰው ወክሎ ነው እዚህ ቁጭ ብዬ የማወራው? እራሴ ወክዬ ወንጀልም ብሰራ ለህሊናዬ ነፃ የሆነ አይምሮዬ ይወቅሰኛል። ሰው በመሆኔ ማጣላት አያስደስተኝም ወይም ማጣላት ያስደስተኛል ብዬ የራሴን benefit አስቤ ካወራው እና ራሴ ነኝ ከእግዚአብሔርም በምድርም የምጠየቀው። ሌሎችም መሪዎች፣ የፖለቲካ elite ኦች የራሳቸውን ግለሰባዊ እድላቸውን ተጠቅሞ የተመኙትን የሚተነትኑት እንጂ ego ኣቸውን ነው እንጂ የተነተኑት የኦሮሞንም የአማራንም ድምፅ ውሳኔ አንስቶ አያወሩም። ማን መረጣቸው? ይሄ ነው ትልቁ point።
አሁን የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ ነው ብለህ
ምን አልከኝ? ቆይ አንዴ፣ አንድ የሆነ ሰው የሚረብሸኝ አለ። ቀመር ለምን ትረብሸኛለህ? Ban ላርግ ቀመር አለ ጀማል። ቆይ ጠይቀኝ። እሺ።
ሙሉ የኢትዮጵያን ሕዝብ ይወክላል፣ የኢትዮጵያ ሕዝብ በሙሉ ይፈልገዋል፣ ይወደዋል ብለህ ታምናለህ አንተ?
ቆይ ይህን ጥያቄ ሰው ይስማው። ቆይ አንዴ፣ አንዴ የሆነ ምክንያቱም ሰዎች ምቀኛ ናቸው ታውቃለህ። የአንተ ሀሳብ እንዳይሰማ ራሳችን የኦሮሞ ሰዎች ናቸው የሚረብሹትና ቆይ ban ላድርገው፣ ban ላድርገውና አንዴ ቆይ። Okay ቀጥል። አሁን ban አድርጌዋለሁ I think። ቆይ አንዴ ቆይ፣ ድምፅህን ከፍ ላድርግ። ቆይ ቆይ፣ ድምፅህን ከፍ እ
አረንጓዴ፣ ቢጫ፣ ቀይ ባንዲራ የኢትዮጵያን ሕዝብ ይወክላል፣ የኢትዮጵያ ሕዝብ ነው የመረጠው ብለህ ታስባለህ?
በታሪክ ነው ባንዲራ የሚመሰረተው። አሁን አንተም ወደድክ፣ ቆየው፣ አንተም ወደድከው፣ አንተም ወደድከው፣ እኔም ወደድኩት፣ መለስ ዜናዊም ወደደው። ኢትዮጵያ በ international ደረጃ የምትታወቀው በአረንጓዴ ቢጫ ቀይዋ ባንዲራዋ ነው። ወደንም ከውሸት ካራቅን በስተቀር
የመረጠው ሳይሆን፣ ይኸው ህዝቡ የመረጠው ሳይሆን
የህዝብ ምርጫ ጋር እኮ አልደረስንም። አሁን ህዝብ ጋር የህዝብን ውሳኔ ለማሰጠት እኮ ነው እየታገልን ያለ ነው። ኢትዮጵያ ውስጥ ኢትዮጵያ ይኸውልህ፣ ኢትዮጵያ ውስጥ ያሉ ህጎችን ተቀብለህ ነው ዓለም አቀፍ ህግ ላይ የምትኖረው።
አንተ እኮ ነህ
አንተ የኢትዮጵያን ፓስፖርት ይዘህ ወደ ውጪ ስትወጣ የኢትዮጵያን ህግ አክብረህ ነው። ገባ?
ይኸው ስማኝ፣
ቆይ አዳምጠኝ። ባንዲራ የሚወከለው በአምባገነን ስርዓት በራሳቸው አንተ ላይ ይጭናሉ። ሁለተኛው አንተ ህዝብ ዲሞክራሲን ሲያረጋግጥ እኛንና የእኛን ባህልና ታሪክ የእኛን ማንነት መገለጫ እንደዚህ አይነት ሎጎ ወይም እንደዚህ አይነት አርማ ወይም እንደዚህ አይነት color ይኑሮ ተብሎ ውሳኔ የሚደረሰው ዲሞክራሲ የምትመራበት አገር ለህዝብ ሲቀርብ ነው። አሁን ግን በታሪክ አጋጣሚ፣ ቆይ አዳምጠኝ።
በትክክል
በታሪክ አጋጣሚ የኢትዮጵያ ባንዲራ በህግ ደረጃ ካመንን፣ ከራሳችን ego ከወጣም ማለት ነው፣ በዓለም አቀፍ ደረጃ የምትከሰስበት መብቴ ነው ብለህ ደግሞ ህግም ዓለም የሚያውቅ አረንጓዴ፣ ቢጫ፣ ቀይ ባንዲራ እንትን ያለበት ኮከብ ያለችበት ወደንም ጠላንም የኛ ፓስፖርት ላይ አለ። ይሄንን አረንጓዴ ቢጫ ልሙጡ ስትጠላ ወይም ደግሞ የሆነ ግን ባንዲራ ስትወድ በህግ ደረጃ ግን ተገደ ይዘ ያለው ምኑን ነው? ሎጎዋ ያለችበት ፓስፖርት ላይ አለ። በዚህ ነው ከሀገራችን የወጣ ነው። ገባ?
ይሄ ነገር ሊቀየር ይችላል።
ይሄ ለዛ ለማድረግ እኮ ነው እየታገልን ያለ ነው። አሁን ወደንም ጠላንም የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ናት። አይሰማም?
ይኸው ይሰማኛል በደንብ።
ቆይ እንትን ቆይ lobby ላይ አይሰማም እያሉኝ ነው። አንዴ ቆይ።
ታሪክም ተነስቶ የመጣ እያልከኝ ነው አይደል?
ጀማል ጀማል አንዴ ቆይ። እንትን lobby ላይ ሰዎች አይሰማም እያሉኝ ነው። እስኪ አይሰማም ድምፄ?
ይሰማል፣ ይሰማል። እኔ ጋር
አንተ ጋር ይሰማል? Okay።
በደንብ።
ይሄ ባንዲራ በታሪክ አጋጣሚ የኢትዮጵያ ባንዲራ ሆኖ በዚህ ባንዲራ ስር ክፉ ነገርም ጥሩ ነገርም ተሰርቶበታል። የውጭ ወራሪን ከሀገራችን ላይ ለመጣል የሰላሌ ፈረሶች፣ የሸዋ ፈረሶች አሻንኪታባቸው አረንጓዴና ቢጫ ቀይ ነበረ። የፈረስ አሻንኪታብ ታውቃላችሁ? ፈረስን የሚያሳምር አንተ ታውቃለህ ብዬ አስባለሁ።
በትክክል።
እሱ እንኳን ሳይቀር ፈረሶቻቸው ላይ ጣሊያንን ለመዋጋት ማጮና አድዋ ሲሄዱ ያችን አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘው አድዋና ማጮ ላይ አልቋል።
ሀያል የኢትዮጵያ ሰዎች። በዚህ ባንዲራ ስር ደግሞ ከአጼ ምኒልክ ጀምሮ እስከ ወያኔ ድረስ ባንዲራዋ ተሰቅሎ የኢትዮጵያን ሕዝብ ዲሞክራሲ ባላረጋገጠ መልኩ እየተገደልን ነው።
ስለዚህ የኦሮሞ ህዝብ
ወደንም ጠላንም በአምባገነኖች
ይሄንን አትልህም።
እየታገልን እኮ ነው። ስርዓቱ ባንዲራ ብቻ አይደለም፣ ስርዓቱን እየታገልን ያለ ነው። የኛ issue ባንዲራ አይደለም። የኛ issue ዲሞክራሲ ነው።
ባንዲራ
ያው ባንዲራ አሁን ይኸውልህ ጀሚላ፣ ጅራፉን ይዞ የገረፈንን ትተን ጅራፉን ነው እየወቀስን ያለ ነው እኛ።
ባንዲራ አሁን ማንሳት ያው
ጅራፉን ይዞ የገረፈን ሰውዬ በአሁን ሰዓት የለም፣ ያለው ወያኔ ነው። ነገ እቺን ጅራፍ በምን መልኩ ነው የምንቀይራት? ለህሊናችን አልተስማማችን ብሎ መላው አንድ ላይ የምንኖር፣ ኦሮሞ ብቻ አይወስንም። እንግዲህ አንድ ላይ ለመኖር አንድ ላይ አልኖርም ስል ነው ኢትዮጵያ ህዝቦች የማይወስኑትን ነገር ኦሮሞ የማይቀበለው። ከተገነጠለ የራሱን አርማ ነው የሚያስቀምጠው። መገንጠል ካማረ ኢትዮጵያ ውስጥ ነው የምኖረው ካለ 90 ሚሊዮኑ የኢትዮጵያ ባንዲራ ላይ ይወስናል። ኦሮሞ በ vote ከተሸነፈ ሌሎች ያጸደቁትን ያለምንም ሁኔታ ይወስዳል። ዲሞክራሲን አምናለሁ የሚል ስርዓት የሚገነባ ህዝብ ከሆነ በዚህ ታምናለህ አታምንም?
እኔ የኦሮሞ ህዝብ የወደደውን ባንዲራ ዛሬም ነገም እወዳለሁ።
ቆይ ቆይ፣ አሁን ለምሳሌ አንተ ኦሮሚያን ተገንጥለህ ለመትከል ነው የምትፈልገው? ኢትዮጵያን ዲሞክራሲ ለማድረግ ነው የምትፈልገው?
እኔ የምፈልገውን ተው።
አይደለም የምንወያየው። አሁን አንተ የመገንጠል ጥያቄ ከሆነ ባንዲራ ከአንተ ጋር መወያየት አያስፈልግም። ኢትዮጵያን ዲሞክራሲ አገር ነው፣ የሁሉንም ዜጎች መብት የጠበቀች ሀገር ነው የምገነባው ካልክ ሁለቱ ተለይቶ ነው ለውይይት መቅረብ ያለባቸው። አንተ የትኛውን ዲሞክራሲ፣ የትኛውን የትግል system ነው የምትከተለው?
የኦሮሞ መብት የምትጠብቅ ኢትዮጵያ።
Okay፣ የኦሮሞ መብት የሚጠብቅ ኢትዮጵያ የኦሮሞ ህዝብን የበላይነት ነው። የኦሮሞን ህዝብ ከሌሎች ህዝቦች ጋር እኩል የምትጠብቅ ኢትዮጵያ ነው የምትገነባው።
የበላይነት የሰው ልጅ በፍጹም ይሄንን አንቀበልም። እኛ እኔ በበኩሌ አይቀበልም። የኦሮሞ ህዝብም ይሄንን አይቀበልም።
እኩል የምትጠብቅ ኢትዮጵያ ነው የምትገነባው አይደለም?
በትክክል።
ስለ እያስጨረስኩ ልሂድ። ይኸውልህ confusion ኑ እዚህ ጋር ነው የሚፈጠረው። ኢትዮጵያን እኩል የምትጠብቅ አገር የምንመሰርት ከሆነ ይሄ የሚመሰረተው በዲሞክራሲ ነው። ሰዎች በፈለጉት ነገር መርጠው vote ሰጥተውበት 1 ለ2 ሲሸነፍ ነው አይደለም? ይህን ታምናለህ? ኢትዮጵያ ውስጥ ያለው 90 ሚሊዮን ነው። ኦሮሞ 40 ሚሊዮን ነው። አንተ አረንጓዴ፣ ቢጫ፣ ቀይ ባንዲራን አትፈልጋትም በአንተ ሀሳብ።
አልፈልግም። አሁን
እኔ እፈልጋለሁ።
ትፈልጋለህ?
እኔና አንተ vote ነው የምንሰጥበት አይደለም? ለዚች ባንዲራ አረንጓዴ፣ ቢጫ የሀገራችን ባንዲራ ሆና መቀጠል አለባት። መቀጠል የለባትም ካልን በዲሞክራሲ ለህዝብ ነው ድምፅ ነው የምናቀርበው አይደለም? ሌላ አማራጭ የለም።
ይኸው ስማ፣
ቆያ እያስጨረስከኝ፣ ዲሞክራሲ መንገድ እየመራን ነው የምንሄደው። በ vote የምታምን ከሆነ፣ እኩልነት የምታምን ከሆነ በድምፅ ብልጫ ታምናለህ፣ በህዝብ ብልጫ።
በደንብ አምናለሁ። ለምን አላምንም?
ስለዚህ በድምፅ ብልጫ ካዘብክ እቺ አረንጓዴ ቢጫ ባንዲራ ነው ወይም የኦነግ ባንዲራ ነው የኢትዮጵያ ባንዲራ የሚሆነው ብሎ ህዝብ ለምርጫ ይቅረብ ተብሎ ይቀርባል ለ90 ሚሊዮኑ አይደለም?
በትክክል።
እኔና አንተ ego እንደ ወያኔ ቤተ መንግስት ገብተን እቺ የኢትዮጵያ ባንዲራ ነች ብለን አንተክልም መቼም ዲሞክራሲ የምንገነባ ስርዓት የምንከተል ከሆነ።
ስለ ዲሞክራሲ ካወራ የህዝብን መብት፣ የህዝብን የሚያወራውን ነገር፣ የህዝብ የሚፈልገውን ነገር መጠበቅ።
Exactly። ባንዲራም አንዱ ከዲሞክራሲ ከሚመልሳቸው ጥያቄዎች ውስጥ አንዱ ነው አይደለም?
በቃ ይኸው በአጭሩ ይሄንን ባንዲራ
እንጨርሳ፣ እንጨርሳ፣ ያው ጀማል እንጨርስ።
ያንተን ego ተውና የህዝብን ጥያቄ እያነሳን እንሂድ። 90 ሚሊዮኑ ህዝብ፣ 60 ሚሊዮኑ አረንጓዴ ቢጫ ነው የምመርጠው ቢል፣ ኦሮሞ 40 ሚሊዮኑ አረንጓዴ ቢጫን አልፈልግም ቢል ይገነጠላል ወይም ከኢትዮጵያ ጋር ዲሞክራሲን አምኛለሁ እቀበላለሁ ብሎ ይቀጥላል? ይሄን መልስልኝ እስኪ።
ይሄ እኮ የኦሮሞ ህዝብ ውሳኔ ነው።
የኦሮሞ ህዝብ ውሳኔ ከኢትዮጵያ ጋር ለመኖር ዲሞክራሲን ለማረጋገጥ በ vote መሸነፍና በመሸነፍ ያምናል አያምንም?
የኦሮሞ ህዝብ በባንዲራ የሚገነጠል ህዝብ አይደለም።
Exactly። ባንዲራ ብቻ አይደለም፣ ባንዲራ ብቻን አይደለም እያነሳው ያለሁት። 90 ሚሊዮኑ የህዝብ ድምፅ ውሳኔ ኦሮሞን ይዳኛል አይዳኝም?
በደንብ ይዳኛል። ለምን አይዳኝም?
ስለዚህ እነዚህ በሙሉ ነገ ኢትዮጵያ ዲሞክራቲክ ሀገር ስትሆን ባንዲራም ሆነ ሌሎች ጥያቄም እዛ የሚመለሱ ናቸው። ይሄ ያስማማናል አያስማማንም?
በትክክል። ይኸው አንድ ጥያቄ ልጠይቅህ፣ መልስልኝ።
እሺ ጠይቀኝ።
አንድ ጥያቄ መልስልኝ ማህሙድ።
Okay።
አንተ አሁን ለምሳሌ ብዙ አማራዎች ብዙ የኢትዮጵያን ባንዲራ ብቻ ነው ማየት የምንፈልገው፣ ሌላውን ባንዲራ ማየት አንፈልግም የሚሉ ሰዎች አሜሪካ ነገር እያየናቸው ነው። የአሜሪካን ባንዲራ ይዞ ይወጣል።
እነሱም ኢትዮጵያ ይኸውልህ፣ ኦሮሞ እዚህ የኦነግን ባንዲራ ይዞ ይወጣል። እነሱም የኢትዮጵያን ባንዲራ ይዞ ይወጣሉ። እቺ አገር በስርዓት ዲሞክራሲ የምታረጋግጥ አገር ከሆነች እነሱም ከተሸነፉ የኢትዮጵያን ባንዲራ ይጥላሉ፣ በዲሞክራሲ የሚያምኑ ከሆነ።
ቆይ አንተ በደንብ በደንብ መጀመሪያ ስማኝና ጥያቄን አስጨርሰኝ። ከዛ በኋላ
እሺ።
ይኸው አሜሪካ ነገር ላይ ያሉ ለምሳሌ አማራዎች የኢትዮጵያን ባንዲራ ይዘው ይወጣሉ። የአሜሪካንን ባንዲራ ተሸክሞ ይዘው ይወጣሉ።
ይወጣሉ።
እስራኤልም ያለው እንደዛው፣ ስዊድን ያለውም እንደዛው። ገባ? የኦሮሞን ባንዲራ በአይኑ ሲያይ ያመዋል።
የግለሰቦች ነው። ግለሰብ ሊያመው ይችላል። ልክ እኔ አሁን አንተ የኦሮሞን ባንዲራ እኔ አላምንበትም፣ የኦሮሞ አርማ እንጂ ባንዲራ አይደለም እንደምለው፣ አማራ ውስጥም የዛ አይነት አስተሳሰብ፣ ወላይታ ውስጥም የዛ አይነት አስተሳሰብ፣ ሁሉም ብሔር ውስጥ በራሱ ego የሚጓዝ የህዝብን ድምፅ ማዳመጥ አለ። ሁለቱም ቦታ ሰው በመሆናችን ማለት ነው። ያ የኦሮሞ ችግር ብቻ አይደለም፣ የአማራ ህዝብ ችግር አይደለም። ፖለቲካው ያመጣብን የተሳፈርነው መስመር ነው። ይህንን ያመጣብን።
ፖለቲካ እኮ ማንም ከኃይል ከህዝብ በላይ የለውም።
ስለዚህ የባንዲራ ጉዳይ ዛሬ አንተ የኦሮሞ ባንዲራ ይዘ የኢትዮጵያን ባንዲራ የያዘ አንድ ላይ መቆም ምንድን ነው የሚከለክለው? እስኪ ለመታገል እኛ ነገ ህዝብ ላይ በጉልበት እንጭናለን ብለን የማንታገል ከሆነ፣ ነገ ከወያኔ የጸዳ ህዝብ ከተፈጠረ ህዝብ የሚመርጠውን እኔ እቀበላለሁ ካልክ አንተ የፈለግከውን አርማ ይዘ አንድ ላይ መታገል የሚከለክለው ምንድን ነው? እስኪ ንገረኝ። ይሄ ለአንድነታችን ምክንያት ነው ወይ?
ያው አንድ የኦሮሞ ልጅ የኢትዮጵያ ባንዲራ ይዜ ለምን ወጣ ብሎ የሚቆጣ የሚናደድ የለም።
Okay።
የራስን ባንዲራ መያዝ መብትህ ነው። እነሱ ናቸው ኦሮሞ።
እነሱ የሚባል ማን ነው? ግለሰብ ሊል ይችላል። ግለሰብ ስላለኝ ከአጠገቤ ሂድ ብሎ ከመታኝ ህግ ይጠይቀዋል። አንድ ኢትዮጵያዊ የኢትዮጵያን ባንዲራ እኔ በሀገር ባንዲራ ነው ማምነው ካለ፣ አንድ ሰው ደግሞ አይ እኔ ነገ የኢትዮጵያ ባንዲራ እቺ መሆን ነው የምፈልገው፣ አሁን እኔ አርማ ናት፣ እኔ ደግሞ እቺን ይዤ ከአንተ ጋር ዲሞክራሲን ይጠይቃለሁ፣ ዲሞክራሲን መገንባት እፈልጋለሁ የሚል ሰው ኦሮሞን ባንዲራ ይዘህ አጠገቤ አትቁም ካለ ወደ ቤቱ ይመለስ። እሱን የሚያደርግ ሰው ያለ አይመስለኝም። የኢትዮጵያን ባንዲራ ስለያዝክ ኦሮሞ ባንዲራ ጎን አትቆምም ብሎ የሚያበር ከሆነ የራሱ በሽታ አለበት፣ የራሱ ego አለበት። የህዝቦችን መብት በራሱ ስልጣን ማስተዳደር የሚፈልግ መሪ ወይም አክቲቪስት ነው። ይሄን ማድረግ አይቻልም፣ ምን ከለከለን ነው።
ይኸው መስፍን አዳምጠኝ፣ አንድ ጊዜ አዳምጠኝ።
እሺ።
ሄሎ።
ይሰማኛል ጀማል።
ትላንትና ኦሮሞ ስለ ኦሮሚያ፣ ኦሮሚያ ህዝብ ለምን ተነካ ብሎ ሲነሳ እነዚህ ዘረኞች እነዚህ ምኖች ይባላል። ስለ ኦሮሚያ ስታወራ ሀገር ስለ ኢትዮጵያ ለምን አይሉ? ኦሮሞ protest ከሚሉ ኢትዮጵያን protest ለምን አይሉ?
ስለ ኦሮሚያ ብቻ ከሚሉ ኢትዮጵያ በአጠቃላይ ለምን አይዙም ብሎ እንትን የሚሉ ሰዎች ትላንትና ስለ ወልቃይት ወደ ትግራይ እንትን ሲባል ወልቃይቱ ብለው አሉ። ስለ ኦሮሚያ ሲነገር ጠባብነት ነው። ስለ ኦሮሚያ ሲነገር ዘረኝነት ነው። ስለ ወልቃይት ስለ አንዲት ወረዳ ወላ አንዲት እንትን ያኔ እንትን አውጥተው ለዛች ይሞታሉ። ስለዚህ አንድነት የሚመጣው
እሱ ልክ የግለሰቦች ego እኮ ነው። እሱ የህዝብ ego ሊሆን አይችልም እኮ ጀማሊያ። አሁን አንተ ኦሮሚያ ኦሮሚያ ብቻ ብለህ ትናገራለህ። እኔ ደግሞ አንድ ጊዜ የኔን ቪዲዮ ትከታተላለህ። የዛሬ አመት ከ6 ወር ጎንደር ጫፍ ላይ ለሱዳን ልትሰጥ ነው ሲባል የኢትዮጵያን ህዝብ ድንበር ቆርሶ የአማራ ክልል ለሱዳን ለመስጠት ማን መብት ሰጠው ብዬ እኔ ተከራክሬያለሁ፣ ኢትዮጵያዊ ስለሆንኩ። ይሄ የኔ መብት ነው፣ ያ የአንተ መብት ነው። የህዝብ መብት ነው የሚባለው majority vote ሲሰጥበት ብቻ ነው። ህዝብን እንደ ህዝብ ውሳኔ ይሄ ነው ብለን መናገር የምንችለው።
ስለዚህ ስለ ወልቃይት የሚከራከሩ ሰዎች
Log out, log out። ወያኔ የምትባለው ሰውዬ አሁን ውሻ ብለህ እኔም በመስደብ የምትረጋ ነገር አለ። Block ላድርግ ወይስ ቆይ አዳምጥ። ምክንያቱም ስድብ ራሱ ዲሞክራሲ አይደለም። ስድብ ራሱ ዲሞክራሲ ነው፣ ባህላችን ነው። ምክንያቱም በውይይት አናምንም። አዳምጥ። ነገሩ ስድብም ቢሆን ምንም ችግር የለም። ከውይይቱ አንዱ የኢትዮጵያውያኖች ባህል ስለሆነ ስድብ ማለት ነው። ችግር የለው። አሁን ጀማል የአንተን ሀሳብ አጠቃልልኝና የኔም ሰዓት እየሄደብኝ ስለሆነ ዋና ብዙ ነገር ላይ አይደለም የቆየ ነው። Thank you ስለሰጠኝ ይሆናል መሆን አለበት ብለህ የአንተን ሀሳብ ጥለህ እለፍ እስኪ።
ለማንኛውም ስለ ባንዲራ የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ አንተ እንዳልከው ነገ ይወያይበት።
Okay.
የኦሮሞንም ባንዲራ አክብሩ፣ የኢትዮጵያንም ባንዲራ አክብሩ፣ የሶማሌውንም አክብሩ፣ ሁሉንም። በአንድነት ግን ተነሱ። በአንድነት ተነሱ። አዳዋ ይሄ ነው የመጨረሻው እንትን ማለት ነው።
Okay, thank you።
ከዛ ውጪ ምንም አያዋጣም። ስለ ባንዲራ ስለ ኦሮሞ ባንዲራ ስታንኳሽ ኦሮሞ አይፈልግም።
እኔም ይሄ Okay.
ይሄን ነው።
ይሄ አንተ ነው የማትፈልገውና እኔ አልፈልግም በሚለው እንለፈው። Thank you ጀማል። እንግዲህ ግንዛቤ እንደምታገኙ ተስፋ አደርጋለሁ። ምክንያቱም ከአንድ ሰዎች መካከል የሚንጸባረቁ አስተሳሰብ ሌሎችን ያስተምራል፣ ለሌሎቹ ግንዛቤ ይሰጣል ብዬ ነው የማስበው። እና ብዙ ጊዜ የእኛ የፖለቲካ elite ኦችም ሆነ የማህበረሰብ አስተሳሰብ የራሳቸው የግል ምኞት የህዝብ ምኞት ነው ብሎ ስለሚገልጹ ነው። የህዝብን ምኞት የ majority vote ን በምርጫ ብቻ ነው ማወቅ የሚቻለው። አሁን የኦሮሞ ህዝብ አረንጓዴ ቢጫ ባንዲራን ይጥላ አይጥላ የግለሰብ ego ካልሆነ በስተቀር ለኦሮሞ ህዝብ የቀረበ ምርጫ የለም። ይህም ማወቅ አይቻልም። የኦነግን ባንዲራ ያፍቅር አያፍቅር የግለሰቦች ምኞት ሊኖር ይችላል። እንደ majority vote ግን የተረጋገጠ ነገር የለም። ይሄ ሲባል የመስፍን ይሄን ባለማለቱ የኦሮሞ ጠላት ነው ብሎ እዚህ ላይ የሚጽፉ ሰዎች አሉ። ዲሞክራሲን እመኛለሁ የሚል ሰው የመናገር መብት የሀሳብ ልዩነትን ካላከበረ እኔ የምታገለው የትግሬን ወያኔ አውርጄ የኦሮሞ ወያኔ ለመሾም አልታገልም። ልንገራችሁ፣ የማንኛውም የራሴ የብሔር ተወላጅ ጀዋርን አውጥቼ የምተቸው ጀዋር ነገ እኔን ለመምራት ወያኔ ኦሮሞ ሆኖ ሊቀርብብኝ አያስፈልግም። ዲሞክራቲክ ሰው ሆኖ ነው አገር መምራት አለበት ብዬ የማስበው። እሰማለሁ አይደለም? ዲሞክራቲክ አገር የሚገነባ ሰው ነው እንጂ የምፈልገው ትግሬ ወያኔን አውርጄ የኦሮሞ ወያኔ ወይም የአማራ ወያኔ የሰዎች የመናገር መስፍን እስኪ።
መስፍኔ።
አቤት።
በጣም እባክህ ሰው እኔ እንኳን አልሰደብኩም። ሌሎች ሰው ሰድቡ በርታላችሁ ለመሳደብ ብለህ አለመዝጋት በጣም የሚያስደስት ነው። ለምን መሰል ባለፈው ጊዜ አቤል የሚሉት አማራ አለ፣ ሞሪሽ አማራ የሚሉት በአንድ ላይ ሳንስማማ ስንቀር block አደረገኝ ታውቃለህ።
እና I'm just very happy for you because you stand for freedom of speech. That's one of the core value of democracy. I'm very proud of you.
እሺ፣ ሀሳብ መስፍኔ።
Yeah, ገባህ አይደል?
አዎ።
Yeah, I'm very proud of you. Always let people speak as long as they don't use physical violence against you. People have the right to speak their mind, to ask.
Hello.
And that's the best thing about you. No matter what other people say, just let them speak their mind. That's how you can learn about a lot of people, the way how they think, okay?
Okay, thank you መስፍኔ።
Thank you, መስፍኔ.
Okay፣ ቀጥል። ማን መስመር ላይ ያለው? ሀሳብን ግለጽ።
ያው ሞሃ እባላለሁ። መስፍን፣ ያው ውይይት ላይ እንዳለ ያው አውቄ ነው የደወልኩልህ።
እሺ፣ ቀጥታ ላይ ነው።
ማለት የፈለኩ ጀማልን ስሰማ ነበረ። እንግዲህ ያሉ ነገሮች ታሪክ people sometimes እኛ ችግራችን ምን መሰለህ? ታሪኩንም ወደ አሁን ባለንበት ጊዜ ውስጥ አምጥተን ራሳችን እንረብሻለን። ቅድሙ ልጅም ሲያወራ ነበረ ስለ ታሪክና ስለ ባንዲራ ስለ ሁሉ ነገር ነበረ። አንተን ስታነሳ ነበረ። ልክ እንደዛውም ደግሞ ኢትዮጵያ ራሷ ወደ ኋላ መለስ ብለን ካየን ከታሪኩ ከአመጣጡ ራሱ በህዝብ ፍላጎት ላይ የተመሰረተ አይደለችም። ባንዲራው እንደዛው ነው የመጣ። ልክ አንተ እንዳልከው ድሮ እኛን ይሄን ባንዲራ ይዞ እኛን የቀጡበት ወይም ጥሩ ነገሮችን መጥፎ ነገሮችን ተሰርቷል በዚህ ባንዲራ። እውነት ነው እሱ። እኛ እነዛ ባለፈው ስርዓት ውስጥ እኛን ወይም ሌሎችንም ብሔር ኦሮሞን ሆነ ትግሬን ሆነ እንትን የጎዱ አሁን አልፏል አንተ እንዳልከው። ስለዚህ እኛ ታሪኩን ለመማር ብቻ ከተጠቀመን በቂ ይመስለኛል። ታሪኩን ለመማር ብቻ እንጂ ወደፊት የምንጓዘው እኛ ራሳችን ኦሮሞ ሆነ ሌላ የፈለገ ኢትዮጵያ ህዝብ እንግዲህ ያው 80 ህዝብ እንትን ያለው እኛ እጣ ፋንታችን እጃችን ውስጥ ነው ያለ ማለት ነው ወደፊቱ። ስለዚህ ባንዲራው ጨርቅ ነው፣ መለስ ብሎታል አንድ ጊዜ። ባንዲራውን እንደ ጨርቅ ትተን ሰዎች ያኔ የነበሩት እኛን ታሪክ ውስጥ ወይም ስርዓት ውስጥ እኛን እንትን ያደረጉ አልፏል። እኛ ይሄን ልክ አንተ እንዳልኩ በዲሞክራሲ ወደፊት ህዝቡ ከወሰነ 80 ኦሮሞ ብቻ አይደለም ህዝቡ ያው በዲሞክራሲ እንግዲህ ዲሞክራሲ እንገንባ ካለ ዲሞክራሲ ከራሳችን ነው የሚጀምረው። መጀመሪያ tolerance የሚባለው ከራሴ መጀመር አለበት ከቤት እና ህዝቡ ተወያይቶ የኦሮሞ ህዝብ በእንትን ከተሸነፈ ነው ከተሸነፈ ያው በህዝብ ምርጫ መጀመሪያ የምንታገለው ዲሞክራሲ ስለሆነ እንደ ወያኔ እኛም ገብተን ዲሞክራሲ እናመጣለን ብለን ገብተን የውሸት ዲሞክራሲ የእንትን የአንድን ብሔር በላይነት ለመስበር ካልሆነ በስተቀር ህዝቡ እንትን ካለ መቀበል because ባንዲራ እኛ ላይ ተሸክሞ እኛን የሚያደርግ ነገር የለም።
መስፍኔ፣ መስፍኔ፣ መስፍን።
አቤት።
ትሰማኛለህ? ይኸውልህ አንድ ነገር ልናገር። The guy is right.
Call from WhatsCall. Enjoy your day. Goodbye.
ደግሞ ለወደፊት ደግሞ ለመጓዝ ደግሞ መጀመሪያ ለአንድ ሀገር ለእድገትና ለሁሉም ነገር መጀመሪያ ዲሞክራሲ ነው። ዲሞክራሲ ከሌለ ምንም ነገር የለም። አሁን ኢትዮጵያ እንደምናየው በአንዳንድ ነገሮች እየተለወጠ ነው። ባቡር ገብቷል ይባላል፣ ሁሉም ነገር ገብቷል። እኛ እንግዲህ ሄደን አላየንም፣ ግን አንዳንድ ነገሮች እንደተለወጠ እናውቃለን። ግን ያ መለወጡ ህዝቡን አልጠቀምም። ህዝቡ እየሞተ ነው። መጀመሪያ ሰው ልጅ በህይወት ሲኖር ነው ሁሉም ነገር በሰላም ሊቀጥል የሚችለው። ስለዚህ ለባንዲራም ሆነ ለኢትዮጵያም ሆነ ለሁሉም ነገር የሰው ልጅ ህይወት መጀመሪያ አስቀድመ ማለት ነው ተገቢ ይመስለኛል። እኛ እንደዚህ ዝም ብለን ከምንከራከር፣ በጨርቅ ላይ ከምንከራከር የህዝቡ ፍቅር ሁሉንም ነገር
በጣም ትክክለኛ ነህ።
ከሁሉም ነገር there's always more than one choice። እዚች ምድር ላይ ስንኖር መጥፎ ነገርም መከተል እንችላለን፣ ፍላጎታችን ነው። ጥሩ ነገር መከተል እንችላለን። ግን አለው፣ ሁል ጊዜ ዘለቄታ ያለው እውነተኛ መስመር መከተል ነው። አንድ ጊዜ መለስ ብሎታል። አሸናፊ ሁል ጊዜ አሸናፊ ለመሆን መጀመሪያ እውነተኛው መስመር መያዝ አለብን። ያ ብሎ እንግዲህ መለስ እንደዛ ብሎ እንኳን አልተከተለም። ራሱ የሰበከውን፣ ራሱ ያለውን፣ ከአፉ አንደበቱ የወጣውን አላደረገም። ዛሬ ትግራዮች እንደዚህ እንደዚህ ተኮንኖ ሰው እንደዚህ ትግራይ ላይ አፍጦ እንትን የምለው በእነሱ ምክንያት ነው። በግለሰብም ቢሆን አሁን መለስ የሚለው ሁሉ ትግራዮች ይቀበሉታል፣ እንትን ያደርጉታል፣ አንዳንድ ሰዎች ካልሆነ በስተቀር። ስለዚህ ምን ለማለት ፈልጌ ነው? ይቅርታ፣ አንድ ጊዜ customer አለብኝ።
ይኸውልህ መስፍኔ፣ መስፍኔ።
እስኪ መስፍን አንተ ቋጭና ውጣ፣ ሌላ ሰው መስመር ላለ። እኔ በዚህ አጋጣሚ አንድ እህቴ የጻፈችልኝ ጽሁፍ አለ። ምንድን ነው ያለችው? እኔ አባቴ ኦሮሞ ነው፣ የሸዋ ኦሮሞ ነው። እናቴ ወሎዬ ነች። እኔ ደግሞ አሜሪካ መጥቼ የትግሬ ባል ነው ያገባሁት። ሶስት ልጆች ወልጃለሁ። እኔ ማን ነኝ? እስኪ የሚመልስልኝ ፖለቲከኛ አለ ወይ ብላኛለች።
እኔ እንደመስለኝ ያ የሚያስኬደው በኢትዮጵያነት ብቻ ነው የሚያስኬዳት እሱ።
ይኸውልህ፣ በኢትዮጵያ ውስጥ መስፍኔ አዳምጠኝ አንድ ጊዜ። ኢትዮጵያ ውስጥ ወያኔ አሁን ምን እያለ እንደሆነ ታውቃለህ? ወያኔ ለቅልቅ ዘሮች ራሳቸው ኢትዮጵያዊነት መኖር ይችላል፣ ሌላው ግን በብሔር መሆን ይችላል እያለ የመጣ ጥያቄ አምጥቷል። በዚህ ሳምንት አንድ ሴትዮ ያለችው ነገር ትክክለኛ ነው። That's what I'm explaining. ኢትዮጵያ ውስጥ ያስፈልገው true democracy እንጂ tribal አንፈልግም። ዲሞክራሲ ካለ የኦሮሞ ሕዝብ አብዛኛውን ስልጣን በዲሞክራሲ መያዝ የሚችልበት አጋጣሚና አለው። ስለዚህ በ tribe ግን አማራጭ የለውም። ስለዚህ በ true democracy አምነው፣ በአንድ ሀገር አምነው ዲሞክራሲያዊ ምርጫ ከተደረገ I am guarantee.
Okay, መስፍኔ፣ thank you መስፍኔ ስለሰጠኝ።
የአንተን ነጥብ ከዚህ ማንሳት ፈልጋለሁ። እንዳልከው አንድ ሀገር ውስጥ ዲሞክራሲ ካለ ምንም የምናጣ ነገር የለም። ግን የምናደርግ ነው እንጂ።
እስኪ አንድ ነገር እዚሁ ልጠቁምና የኦሮሞ ሕዝብ በአሁን ሰዓት ወደ አንድነት መሄዱ ከሌሎች ብሔር ብሔረሰቦች ጋር ፊት ሆኖ ትግሉን በአንድነት መምራቱ የሚጎዳው ነገር አለ ወይስ የሚጠቅመው፣ ወይስ የሚጎዳው ነገር አለ፣ የሚጠቅመው ነገር አለ?
ይጠቅመዋል፣ እንደውም ይጠቅመዋል። ዲሞክራሲ ካለ፣ ምርጫ፣ ትክክለኛ ምርጫ ካለ majority ው የኦሮሞ ህዝብ ነው። ማንም የሚያምነው ነው። ምርጫውንም ቢሆን የኦሮሞ ማሸነፋቸው አይቀርም። ነገር ግን በዘር ከተነሱ ማንም እድል አይሰጣቸውም። ሁል ጊዜ እንደተጨቆኑ ነው የሚኖሩ። ስለዚህ ለኦሮሞ ህዝብ ወሳኙ አንድነት፣ በአንድነት ሆነው ዲሞክራሲያዊ የሆነ ምርጫና ዲሞክራሲ የሆነ አመራር በኢትዮጵያ ውስጥ መስፈን አለበት። Guarantee ኦሮሞ ልጆች most power
I think የኦሮሞን ጉዳይ ትንሽ ጊዜ፣ ትንሽ እስቲ አንድ 2-3 ደቂቃ ስጠኝ። እሱ ላይ እንትን
እሺ።
የኦሮሞ ችግር እንግዲህ እንትንም ከምናየው፣ ምድር ላይም ከምናየው የኦሮሞ ህዝብ ወይም ሌሎቹ ጋር understand አንድ ላይ መጥቶ በጠረጴዛ ዙሪያ አውርቶ ችግሮቹን ያለ መፍታት ጉዳይ ነው እንጂ ከነበሩ ችግሮች ከነበሩ ማለት ነው። እንግዲህ ብዙ ችግሮች የሉም ብዬ እገምታለሁ። እንግዲህ ይሄ እነኚህ ህብረተሰቦች አብሮ የኖሩ፣ አብሮ የተዋለዱ እንትን ያሉ ናቸው። ግን ካለው ራሱ አብሮ ተቀምጦ ያለመወያየት ጉዳይ ነው እንጂ እንደዚህ ወይም እኔ የበላይን መቀበል አለብኝ፣ የበላይ መሆን አለብኝ፣ ፖለቲካውን እኔ መምራት አለብኝ፣ የሀገሪቷን ልክ እንደ ወያኔዎቹ ሁሉም ነገር በሁሉም ዘርፍ እኔ መቆጣጠር አለብኝ የሚል አይነት ከራሴም ጭምር እንግዲህ እንደዚህ አይነት አስተሳሰብ ያለ አይመስለኝም። የኦሮሞ ህዝብ የኦሮሞ
Okay፣ አሁን እንግዲህ እስካሁን አራትና አምስት የኦሮሞ ብሔር ተወላጆች አንድነት ምንም ኦሮሞን እንደማይጎዳ እያነሱ ነው። ለምንድን ነው የኦሮሞ elite ኦችና ሌላው elite ኦች አንድ ላይ መስራትን የፈሩት ታዲያ?
እሱን እኮ ቅድም ብያለሁ። መጀመሪያ እንግዲህ አብሮ መጥቶ የኦሮሞ ሆነ መጀመሪያ ደረጃ የኦሮሞ elite ራሱ በትክክል ለኦሮሞ አስቦ ነው እየተጓዘ ያለው ወይም በቂ ትምህርት አለው እሱ ለራሱ በእንትን ላይ ለማለት ወይም የራሱ ego ነው ይዞ መራመደው የሚለውን ማየቱ ተገቢ ይመስለኛል። መጀመሪያ እንደዛ ከምንደመደም ወይም አንዳንድ ሰዎች ደግሞ ብዙ ጊዜ ብታየው especially ከ20 ከ25 በፊት ውስጥ ትግል ውስጥ የነበሩትን ብታይ እውቀት ራሳቸው አላቸው ነው። ልክ እንደ ወያኔዎች እውቀት ሳይኖራቸው ወይም በዘር ጥላቻም ሊሆን ይችላል፣ በአንዳንድ ነገሮች ሊሆን ይችላል ትግላቸውን ሲያራምዱ የነበሩ እና እሱ ማለት ተገቢ ነው። መጀመሪያ እውቀት አላቸው፣ በቂ እውቀት ወይም ጂኦፖለቲክስ ራሱ ወይም የአንድነትን ጥቅም ያውቃሉ ወይም የመገንጠሉ ምን ያህል ይጠቅማል፣ ምን ያህል ጎጂ ነው የሚለውን ራሳቸው ያውቃሉ ወይ ነው ለይቶ።
መስፍኔ፣ መስፍኔ፣ መስፍኔ።
ኦይ፣ ሁለታችሁ እንግዲህ ውጡ፣ ሌላ ሰዎች ገብተዋል። እነሱም ሀሳባቸውን ይስጡ። እኔም ወደ እንደ ወፍ ለመለቃቀም ልወጣ ስለሆነ ይሄ ውይይት በአንድ ቀን የሚቋጭ አይደለም። አዳማጮች የተወሰነ ግንዛቤ ያገኛሉ ብለን እናስባለን። የኛ ዓላማ ግን አንድነት የማንም በምድርም በሰማይም ያሸንፋል የሚል አቋም ስላለኝ ነው። በተናጠል የሄደ ሰው ከአንድ አፈሙዝ በሚወጣ ጥይት ይገደላል። በ group የተጓዘ ኃይል ግን ጉልበት ነው። እግዚአብሔርም ይደግፋል፣ ምድራዊም ሰማያዊም ጥቅም አለው። ባለፉ ታሪኮች እርሾ ህዝብን ከመከፋፈል ወደፊት ጥሩ ዲሞክራሲ፣ የሰዎች እኩልነት የምትኖርባትን ኢትዮጵያ ለመገንባት የሚታገል ኃይል ወደ ጎን የሚሸሸው ለምንድን ነው ወደሚለው እየቋጨን እንድንሄድ ነው የምፈልገው።
Okay፣ መስፍኔ፣ መስፍኔ፣ አንድ ታሪክ ልንገርህ በአጭሩ። Okay፣ እኔ ኢትዮጵያ ውስጥ የዛሬ 5 6 ዓመት ሄጄ foreign minister ውስጥ peace and security ሚኒስተሩን አናግሬያለሁ። ደመቀን ራሱ ትምህርት ሚኒስተር እያለ አናግሬዋለሁ። አቶ ብርሃኑ ፍትህ ሚኒስተር ያለውን አናግሬያለሁ። ኦሮሚያ ውስጥ ትምህርት ቤት ለመስራት ከ State Department አውጥቼ ሄጄ ምን እንዳደረገ ታውቃለህ? ኦሮሚያ ልጅ፣ ስሙን አልጠቅስልህም፣ ቢሮውን አልጠቅስልህም። ራሱ ፈርሞ ራሱ ብዙ ነገር አድርጎ እንዴት የኛ ህዝብ ትምህርት ቤት ይሰራልን ሲባል ልጆቻችን ይማሩ ተብሎ ኦሮሞ ያልሆነ ልጅ በኦሮሚያ ውስጥ የተወለደ ልጅ ሲመጣ እንዴት ጉዳዩን አናስፈጽምም ብለው ስንት ታሪክ በውስጥ በራሳቸው በወያኔ ውስጥ ብለው።
Okay መስፍኔ፣ thank you አንተ ስለሰጠኝ። ሌላ ጊዜ ሀሳብ እንመገበታለን። አንተ ውጣ፣ ሌሎች መስመር ላይ ስላሉ እስኪ የእነሱን ሀሳብ ትንሽ ልስማ። ቀጥል። መስመር ላይ ያለው ማን ነው? ሌላ ሰው?
Hello መስ
ቆይ፣ ሌላ ሰው እየተናገረ ነው። እሺ አንተ ነህ ተናገር፣ ከቴክሳስ የደወልከው።
Okay፣ እሺ፣ ጤና ይስጥልኝ። እኔ እንኳ አጠር ሰፋ ያለና ብዙ የሚያነጋግር ነው እና አብዛኛዎቹ ደግሞ በካድሬነት ደረጃ የተቀመጡ like ለምሳሌ ጀማል፣ አንድ ደግሞ ሌላ እንደዚሁ አለ ጨርቅ ብሎ ሲናገር የነበረው ሆን ብሎ ለመስጣት ነው እንጂ አንተን እውነተኛ ትክክለኛ የሆነ ሀሳብ ለመስጠት አይደለም። የነሱ ፓርቲ ማለት ወያኔ ወደፊት እንዲቀጥልን እኛን ለማጣላት እየገቡ የሚሰጡት አስተያየት ነው። ትክክለኛውን ሰው ልናገኘውና ልናወያየው የምንችለው መጀመሪያ ይህንን የጀመርነውን ትግል ከፈጸምን በኋላ በዚህ መልኩ ልንወያይበት እንችላለን። ይሄ ምንም ሊያጣላን አይችልም። አሁን ግን በዚህ መልኩ አንተን እኔ አንተን እሳሳልሃለሁ፣ ምሳሳልህ እንዳትደክም፣ ምክንያቱም ብዙ ነገር ብዙ ለውጥ እያመጣ ስለሆነ። በተለይ አሁን አንድ የጠየካቸው ጥያቄ ይመለስ አይመለስ አላውቅም። የኦሮሞና የአማራ አክቲቪስቶች የሆነ በባለፈው እንዳያረጉ ብለን ፍሉ ብለናቸው የነበሩ ግን አሁን አዘጋጅተው እንዲዘፍኑ ጋብዛቸው ነበር። ይሄ በጣም አስፈላጊ የሆነ ነገርና ደስ የሚል ነገር ነው። ይሄን ነገር ግን አትድከም። ምክንያቱም እነዚህ ተከፍሏቸው በአሜሪካ የሚኖሩ አስተያየት እየሰጡ አንተን ነው የሚያደክሙ ስማቸውን እየቀየሩ። Of course አንተ ትንሽ challenge አድርጋቸዋል። Like ምንድነው ያንተ ፍላጎት ምናምን ስትላቸው ምናልባት እዛ ጋር ልታገኘው ትችላለህ። እና ይሄን ነው አስተያየት ለመስጠት ነው። አመሰግናለሁ።
Okay, thank you።
የሚቀጥለው ማን ነው? ድምፅ አይሰማም። ሄሎ። አቤት፣ ቀንሰው። አንተ ጋር ያለው እኔ የሚጮው ነገር አለ።
ሄሎ።
አቤት፣ ይሰማል። ቀንስ፣ በጣም የሚንጫጫ ነገር አለ። ሄሎ።
ይሰማል?
እሺ፣ ቀጥል ቀጥል። አሁን
እየሰማኝ ነው?
አዎ።
ይኸውልህ መሰለህ እስካሁን ያለውን ሰምቻለሁ እና
ቆይ አንድ ሰው አንደኛችሁ ተደማመጡ። ሁለት ሰው ነው ኦንላይን ላይ ያላችሁ፣ ሁለት ሰው ነው ያላችሁ። አንደኛው
አንድነትን ይፈልጋል። ዋናው ትልቁ ችግር ያለው ዋናው መሪዎቹ ጋር ነው። እዛ ጋር ያሉት ትላለህ የኦሮሞም ፖለቲከኛ ነን ብለው ሰውን የሚሰበስቡት እዛ ጋር በዚህ በኩልም ያሉት የራሳቸውን ሚና የሚጫወቱበትና የራሳቸውን ሳንቲም ለቀማ የሚያደርጉበት እንጂ እውን እነሱ እውነት አንዱ ከአንዱ ተለያይቶ እንደሚኖር ለመኖር እንደማይችል ያውቃሉ። ግን እዚች ጋር እነሱ የራሳቸውን ህይወት የሚመሩባትንና ሳንቲም የሚሰበስቡባትን ነገር ነው የሚፈልጉት።
ህዝቡ ምን ማድረግ አለበት? ይሄን ካወቅ
ህዝቡ እኮ ነው አንድ መሆን ያለበት ማለት ቆም ብሎ
ያው አሁን ሳንቲም የሚለቅሙ ግለሰቦች ናቸው አይደለ? ፖለቲካ እናታግላለን ብሎ ህዝብ ነው ገንዘብ የሚሰጠው። ህዝብ ደግሞ የሚፈልገው ነገር አለው ገንዘብ ሲሰጥ አይደለም?
አዎ።
ስለዚህ ህዝቡ ሁልጊዜ መሪዎቹን በምን መልኩ ነው manage ወደሚፈልገው ነገር እንዲመጣ የሚያደርገው? ዝም ብሎ ገንዘብ በመስጠትና በማማት ነው ወይስ no እዚህ ጋር ይሄ ትክክል አይደለም፣ እኔ የምፈልገው ገንዘብ የምሰጥ የምፈልገው አንድነቴን ከኢትዮጵያ ህዝብ ጋር የጋራ ትግል በአንድ ቤት ውስጥ በአንድ አስተሳሰብ በአንድ ሀገር ዲሞክራሲ የሆነች ሀገር መገንባት ነው የሚለው ነገር ላይ ህዝቡ የራሱ ሚና ምን ማድረግ አለበት? ድምፅህን ቀንስ፣ አንተ ጋር አለው።
ያንን ነገር ለማድረግ እንዳንተ አይነት ሰዎች መኖር አለባቸው። ማለት በሀቅ በእውነት የሚሰሩ ማለት ነው። ሌላው ለራሱ ጥቅም የሚሮጥ እንጂ ለህዝብ ብሎ የሚቆም አይደለም። አሁን ለምሳሌ እዛ ጋር ሰው እየሞተ እያየ፣ ሰው እየሞተ እየተጎዳ እያየ፣ ይሄ አሁን ቅድም ስላልከው ስለ ባንዲራውና ስለሌላው ነገር በኋላ ላይ መድረስ ሲገባ ዓለም በሚያውቅህ ነገር ላይ በአንድነት ሆነ መከራከር ነው የሚሻልህ። በየሁለት በየጎራ እየወጣህ መጮህ ነው የሚያዋጣው። ያ ደግሞ የሚሆነው
Exactly.
ያ ለገዳዮቹ እንጂ ለተገዳዮቹ ምንም የሚጠቅመው ነገር የለም። እንደውም የሚመቸው ለዛ ነው። ግን ያንን ነገር ይሄንን ነገር የሚፈልጉት ሰዎች እኛም በዚህ በኩል እንታገል እዚህ ጋር የምናደርግ አሁን አንዳንድ ወረቀቶች ላይ እንትን website ኦች ላይ በምታይበት ሰዓት ላይ አሁንም ያ ነገር አለ። አሁን በኦሮሞ ብሔረሰብ አንዳንድ እንትኖች የራሳቸውን ፍላጎት ማሟላት የሚፈልጉ ሰዎች ያንን ነገር እያራመዱ ነው ያሉት። ለምን አሁን ምን አለ መሰለ፣ እነዚህ ሰዎች እነሱን የሚከተሏቸውን ሰዎች በደንብ አድርገው ሞልተዋቸዋል። ኢህአዴግ የትግራይን ህዝብ እንደሞላው እያስፈራራው እንዳለ በመሀላችን ገብቶ ደግሞ በመሀል በህዝቡ መሀል ደግሞ ገብቶ የኢህአዴግን ፖለቲካ የሚያራምዱትን ሰዎች እንደ ጭንቅላታቸውን እንደቀየረው እነዚህም ሰዎች እዚህ ጋር የሚከተሏቸውን ሰዎች ሞልተዋል።
መሪዎቹ እኛን የሚመሩት እነሱ አልተሞሉም። ከወያኔ ፖለቲካ patient የፖለቲካ ideology ነፃ ናቸው። እነሱ በዚህ በከፋፍለ ግዛ ፖሊሲ አልታመሙም ብላችሁ ታምናላችሁ? እሰማለሁ አይደለም? ሰምተኛል። እነዚህ የሚመሩ ሰዎች
አይ no no no፣ እንደዛማ ብዬ አላምንም። ለምን መሰለህ?
እነሱ ከዚህ ወያኔ ካሳፈረችን ባቡር ላይ ወያኔ ካሳፈረችን ባቡር ላይ ወርደዋል ብላችሁ ታምናላችሁ?
እዚህ ጋር
የራሳቸውን ego አስቀምጠው የወያኔን የፖለቲካ ideology የጥላቻና የከፋፍለ ግዛን ፖሊሲ delete አድርጎ የህዝብንና የህዝብን ጥያቄ ማን ነው? እስኪ እባክህ አንተ ጋር ያለውን የኔን ድምፅ ቀንስ ወይም ስልክህን ዝጋው።
አሎ አሎ።
ቀንሰ፣ አንተ ድምፅ እኮ ነው እዚህ ጋር የሚሰማኝ የኔ ድምፅ።
አዎ ና ያ ልጁ እያወራ ስለነበረ መግባት ስላልፈለኩ ነው።
እኮ ድምፁን ቀንሳ ወንድሜ። እና እነዚህ ሰዎችን ስናምን እኛ በተያዝነው ቫይረስ የከፋፍለ ግዛ ፖሊሲ ነፃ ናቸው ወይ ስንተቻቸው? እነሱ እንደኛ አልታመሙም ወይ? ከዛ ሰለባ ውስጥ ከ ego ኣቸው ውጪ ከወያኔ ገዛዝ ለግባ ፖሊሲ፣ ይሄ በመንደር ማሰብ፣ ይሄ ከህዝብ በላይ አካባቢን ማሰብ፣ ከዛ የጸዱ ሰዎች ናቸው ፖለቲካውን እየመሩ ያሉት ብላችሁ ትገምታላችሁ ወይ እነሱ ስትመለከቱ? ቀጥላ እ እኮ ቀጥል አንተ።
ነገር
ሆን ብሎ የሚረብሸኝ ሰው አለ ታውቃለህ። ቀጥል እስኪ።
እንደምን ነህ? አልረበሽኩም? ሰላም ነህ?
ቆይ እስኪ አንተ አይደለም። እሺ ሂድ አንተ። መጀመሪያ ስታወራ የነበርከው መጀመሪያ ስታወራ
እኮ በጀዋር ላይ የምናወራበት ጊዜ አይደለም። የኢትዮጵያ ችግር የጀዋር ችግር አይመስለኝም በዚህ ሰዓት።
የጀዋር ችግር አንስተን አላወራንም እኛ። የሚያነሳ ሰው የለም።
5 ዓመት ኢትዮጵያ
ጀዋር እንደ ግለሰብ ግለሰብ እንጂ የምናየው እንደ ፖለቲካ ፓርቲም እንደኔና እንዳንተ ነው ጀዋር። ማንም ጀዋርን የመረጠው ሰው የለም። የራሱን ሚና የፈለገውን ማድረግ ይችላል። ጀዋር ራሱ ነው የሚደሰትበት፣ መጥፎ ነገርም ራሱ ነው የሚጸጸትበት። አይደለ?
የእርስ ጀዋር እከሌ እያልን እንድንሻኮት ነው እንጂ የምፈልገው ለምንድን ነው እኛ ማንማረው?
አንሻኮትም። የወያኔን ደባ እኮ ለማውጣት ነው እየታገልን ያለ ነው። ወያኔ መሪዎቻችን ውስጥም ጀዋርም ወደ አንድነት የማይሄድ ከሆነ የወያኔን ስራ ይሰራል ብለን እንተቸዋለን። ጀዋርን እንደ ጀዋር የወያኔ ካድሬ ሆኖ ሊያገለግል ነው። ህዝቦች አንድነት ያዋጣናል ካሉ
እኔ እኮ በጣም ነው የሚገርመው። ጀዋር ካድሬ አይደለም፣ የራሳችን እየገደለ ያለው ኢትዮጵያ።
አላልንም እኮ። አላልንም። ጀዋር ካድሬ ነው አላልንም፣ አላልኩም። እያልኩ ያለሁት ጀዋር የአንድነትን መድረክ መሸሽ የለበትም ነው እያልኩ ያለሁት እንደ ግለሰብ።
መስፍን መስፍን፣ እባካችሁ እባካችሁ እስቲ
እሺ።
ተናገር ብለኝ እንደገና
Okay፣ ቀጥል እስኪ አንተ።
Kick out አደረጋችሁ። እስቲ ቆይ መጀመሪያ ስለ ጀዋር እናቁም please።
Okay, go ahead.
እና እስቲ ስለ መጀመሪያ ልዩነታችንን ለየው። እኛ አሁን አብዛኛው ሰው የኦሮሞ ህዝብ፣ የተወሰነ የኦሮሞ ህዝብ ለምን ይሄን ባንዲራ እንደሚጠላ የምናውቀው ነገር የለም። ስለዚህ ስለዛ የምታውቁት ካለ እስቲ አስረዱን። ምንድን ነው በኦሮሞ side ይሄ ባንዲራ ያስጠላቸው ምክንያት ምንድን ነው? የምታውቀው ነገር አለ?
እኔ ነው የጠየቀኝ?
አዎ፣ መስፍንን ነው መጠየቅ ያዝ።
እኔ አልጠላውም። የጠሉት ለምን እንደጠሉት ቢገባኝ ኖሮ አስረዳቸው ነበረ።
No, እኔ የምልህ እነሱ ለምን እንደሚጠሉ የምታውቀው ነገር አለ ወይ?
በወያኔ ፖለቲካ ተሰብከው
እንጂ ሌላ ይሄ ባንዲራ የበደላቸው ነገር የለም።
ባንዲራ ሰው ገሎ አቅም ባንዲራ እኔና አንተ ቁጭ ብለን የሰየምነው color እንጂ ባንዲራ ሰው ፈጥሮ አያውቅም። ሰው ነው ባንዲራን የፈጠረው። እኔ እንደዛ ብዬ ነው የማምነው።
እሺ በቃ እኔ የማላውቀው ነገር ካለ በሚል ነበረ በዚህ ባንዲራ በሚመለከት በጣም hate ስለሚያደርጉት ምናልባት እስቲ
No. እኔም hate የሚያደርጉበትን ምክንያት እየተከራከርኩ ነው። ስርዓቶች እስከ ዛሬ ባንዲራን እየተከሉ እየገደሉን ነው። ነገም ስርዓት ላይ የሚወጣ ሰው ዲሞክራሲ ካሌለ ሌላ ባንዲራ ተክሎ እኛን ከመግደሉ ወደኋላ አይልም። ባንዲራ ሰዎች ተስማምቶ እንጂ ባንዲራ ሰው ሰይሞ አያውቅም። ባንዲራ አንድ እቃዊ ነገር ነው። ሰው በተፈጥሮ በእግዚአብሔር ፍጥር የተፈጠረ ነው። ስለዚህ የአንድን አርማ የአንድን ሰዎች መገለጫ እኔ አሁን እቺ ምንድን ነች? የኔ መስቀል ምንድን ነው እኔን የምታመለክተኝ?
ክርስቲያን።
ክርስቲያኖች ተስማምቶ መስቀል ስለሰሩ ነው አይደለም? ባንዲራም የኢትዮጵያ ባንዲራ ሰዎች ተስማምተው እቺ ኢትዮጵያ ስንባል ሌላ ሀገር ስንሄድ ምንድን ነው መገለጫቸው፣ በምንድን ነው የሚታወቁ ሲባል አርማቸው አረንጓዴ ቢጫ እንዲባል ነው የተሰየመው በሆነ ታሪክ። ባንዲራው ግን እንደ ርዕዮተ ዓለም እንደ ስርዓት የበደለው ማንንም ማህበረሰብ የለም። ባንዲራውን ተክሎ የበደለ ስርዓት ግን አለ። ማን ናቸው? ሰዎች ናቸው። ነገም የሚተከል ባንዲራ እኮ የኢትዮጵያ ፖለቲካ ካልተቀየረ፣ የኢትዮጵያ ሰዎች አስተሳሰብ ካልተቀየረ ጀዋር ቢሾም የኦነግን ባንዲራ ተክሎ ኦሮሞን መግደሉ አይቶ ለምን? አስተሳሰቡ ነው መቀየር ያለበት። ዲሞክራሲ ነው መቀየር ያለበት። ባንዲራ በመቀየር የኢትዮጵያ የኦሮሞ ሕዝብ ጥያቄ ይመለሳል፣ ከመገደልና ከሞት ይድናል፣ አረንጓዴ ቢጫ ስለሆነ ይገደላል ብሎ ማመን ነው ብዬ ነው የማምነው እኔ በራሴ።
አሁን እዚህ ጋር ሲያወሩ ማለት ነው ጀዋር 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 ወያኔ ነው። ለምን?
Exactly.
ልንገርህ ለምን እንደሆነ ህዝቡ ማወቅ ያለበት ትግሉ በሙሉ
ለምን ታገልክ ብለን አንጮውም። ጀዋር ግን ስለታገለ
እንደ አንድ ዜጋ ጀዋር እንደ አንድ ዜጋ እየታገለ ነው።
ቆያ።
እንደ አንድ ዜጋ መታገል ነው እንጂ ያለብን።
እዚህ ጋር መታረም ያለበት የታገለ በሙሉ ስህተት ከሰራ ስህተት እየሰራ ቤተ መንግስት ይዘን መግባት አለብን ብለህ ታምናለህ? ሰዎች ወደምንፈልገው
እንዲቆርቁር ይሰማል። ስህተትን ይኸው እኛ ኢትዮጵያውያን ትልቁ አንድ
እሱ አሳስለኝም።
ስለዚህ ማለት ነው
መሪዎች በህዝብ መሆን አለባቸው ብዬ ነው የማምነው። ሚውን እኔ አሁን እቺ ብታንቋሸኝ፣ ምክንያቱም አንተን ወክዬ እየታነ ችግር የለበትም።
ኢትዮጵያ
ህዝብ እንደ ህዝብ ችግር የለበትም። እንደ ህዝብ ችግር ኖሮበትም አያውቅም። ችግር ያለበት የፖለቲካ ኤሊቶች የሚፈጥሩት ችግር ነው። ገባ?
ጀዋር ይላል idea ስሰጥ ማለት ነው።
ኦዬ እስኪ አንድ ሴት ልጅ እናዳምጣት። እስኪ አንዷን ሴት እናዳምጣት። እሺ ቀጥይ እስኪ። አቤት።
በተራ
እስኪ ሂጂ።
ቀጥይ ቀጥይ።
እንዴት አስተያየት እንስጥ guys? እየተንጫጫችሁ።
እሺ ሂጂ።
Okay፣ አንድ እንትኑን ታጥፏል የኢሞን።
ምን እንዴት አድርጌ ላጥፋ?
እየሰማን ነው፣ ተናገር። እየሰማን ነው።
ሂጂ።
አይ እኔ እንዴት ላውራ? እንትን እኮ እየረበሸኝ ነው።
ምን ላ
የሚያወራ ሰው አለ። ንግግሩ አልተመቸኝም። መጀመሪያ አማርኛ ፍታ በለው። ሲቀጥል ደግሞ ስለ ጀዋር ነው። ጀዋር አሁን I don't know politics ሰው ከሆነ እስካሁን ምን ሰራ ማለት ከታማኝ በየነ ጋር ሲሰራ ምናምን አይተነዋል። ዲሲ ላይ or like አለ አይደለ? እና ምን ሰራ እስካሁን? ዝም ብሎ ነው የሚያወራው ልጁ፣ በተግባር አላየነውም።
በየነስ ምን ችግር አለው?
ቆይ እማዬ፣ እንደዛ አይነት ነገር ውስጥ እንድገባ አንፈልግም።
ትላላችሁ? ታማኝ በየነ ለምን
እንደዚህ አይነት መሀይም እኮ ነን።
እማ ማነሽ? እኔ እንደዛ አይነት ሰጣ ገባ አልፈልግም።
ለምን ጀዋር ላይ ብቻ ታወራላችሁ? ስለ ታማኝ ለምንድን ነው የማታወሩት?
ታማኝ በየነ ለህዝብ የሚጮህ ድምፅ እኮ ነው። እንደዚህ
ያ እሱ ነው። ግን ጀዋርን ሲያወራ አብዛኛው ጊዜ ካያችሁ ኦሮሞ ኦሮሞ ለምን ይላል? ኢትዮጵያዊ ለምን አይልም? ግን የእውነቱ ግን የጀዋር አይመቸኝም ማለት በጌንቻ
ልጁ ንግግሩ አልተመቸኝም ምናምን ብለሽ ከምትሳደቢ የልጁ
No, አንደኛው አለ። No, ስማማ፣ ንግግር ላይ ስማ መሀል አይሮ ነው የትኛው ድምፅ እንደሆነ አላውቀውም። ወይ ስሙ አልተናገረም ነው።
እሺ።
ስለዚህ የሆነ ንግግሩ ላይ አልተመቸኝም። የሚሰጠው አስተያየት ምናምን አይመችም።
አይ የሰጠውን አስተያየት ይሄ ያልከው ትክክል አይደለም፣ ይሄ ተናገር ትክክል ተናገር። እንደሱ አድርጊ። ጥሩ።
የመሀይምነት በሽታ የጎደን ሰዎች ነን።
No, no, no፣ መሀይም የሚለውን ተውና አንተም ደግሞ አትሳደብ። ስራ እንነጋገር። ጥሩ አትሳሳች። መስፍኔ ቀጥል። አሁን
No, just ለማረም ነው እንጂ እኮ።
ቆይ አሁን እናንተ እኔ እንደዛ አይነት ሰጣ ገባ ውስጥ አልገባም። እንትን በሞላበት መድረክ ለስድብማ መስፍን ጋር መምጣት አያስፈልግም እኮ፣ ለመተቻቸት፣ ለመፍትሄ ሀሳብ። Hello.
ይሰማኛል አለው መስፍንዬ፣ thank you። አይ
እኔ ጀዋርንም ዝቅ እንድታረጉ፣ ታማኝንም ዝቅ እንድታረጉ፣ ታማኝንም ከፍ እንድታረጉ፣ ጀዋርንም ዝቅ እንድታረጉ አይደለም። እነሱ ስለሰሩ ግን የመራንን መሪ አይ ስህተት ሰርቷል ብሎ መናገር ደግሞ ቃናን የህዝብን ትችት ማዳመጥ የሚ ነው አገር መምራት ያለበት አይደለም። አገር ነገ ሊመራ የተዘጋጀ ሰው ዛሬ ትችትን ማስተናገድ ሲችል ነው። ሆደ ሰፊ፣ የበሰለ አስተሳሰብ፣ የህዝቦችን ፍላጎት የሚያስብ፣ ህዝብ ምን ይለኛል የሚል የራሱን ego ቁጭ አድርጎ ታች ያለው ይሄ middle ታች ያለው የፖለቲካ ተሳትፎ ያሌለው ዝም ብሎ የሚናገር አለ አይደለ? የበሰለ የፖለቲካ ተናጋሪ ድምፅ ብቻ ሰምተ አገር መምራት አይቻልም። ታች ኩበት ሸጣ፣ ሳር ሸጣ፣ እንቁላል ቸርችራ የምታድር ኢትዮጵያዊ ድምፅ ለእኔ ፖለቲካ ትግል ይጠቅመኛል ብሎ የሚያስብ ፖለቲከኛ ነው አገር መምራት የሚችለው። አለበለዛ የፖለቲካ ተንታኝና የፖለቲካ እውቀት የንግግር ችሎታ ያለው ሰዎችን ድምፅ ብቻ የምታሳትፍ ከሆነ ታች ወርደ የድሃውን ማህበረሰብ ድምፅ የማዳመጥ ዝግጁ አይደለም ማለት ነው። እኛ አሁን ማነን? ታች ያለነው ድሃው ወይም ድምፅ አልባ ኢትዮጵያዊ መሆን የምንመኘውን ነገር ነው እያወራን ያለ ነው። እነሱን ለመስደብ ሳይሆን የእኛን ድምፅ እንዲያስቡ ነው። አንድነት እንፈልጋለን። አንድነት የሚፈልግ ድምፅ የሚበዛ ከሆነ መሪዎች ለመለያየት ለምንድን ነው የሚፈልገው የሚለውን ጥያቄ እናነሳለን። የምንለያያችሁ በዚህ ምክንያት ነው ብሎ የሚያሳምኑን ከሆነ እናምናለን። የማያምን ከሆነ እነሱ ነገ ይመሩናል፣ ዛሬ ሰርተዋል ብለን ተሸክመን እንደ ታቦት ቤተ ክርስቲያን አስገብተን ነገና ታቦት ውጣ ብለን ልንለምን አይገባም። እንደሱ አይነት ፖለቲካ ኢትዮጵያ ውስጥ ሊደገም አይገባም። ተምሮ የህዝብን አስተያየት አዳምጦ አስተውሎ ነገ መተቸት ዝግጁ የሆነ ያለ አጃቢ ህዝብ ውስጥ የሚሄድ መሪ ነው መፍጠር የምንፈልገው እንጂ በዚህ በውጭ ደረጃ በጥቁር መኪና ተሸፍኖ ስብሰባ የሚሄድ ከሆነ ቤተ መንግስት ከሆነ ታንክ ነው የሚያጅበው ማለት ነው። የእሱን አይነት ideology የሚያስቡ መሪዎች ወያኔዎችም እኮ ሰዎች ናቸው። ሁለት ምክንያት ነው እንዲገሉን ያደረጋቸው። አንደኛው ቆየት፣ ሁለተኛው ሀብት ስለሚወዱ፣ ገንዘብ ስለሚወዱ ኑሯቸውን ህዝብ ካልቀረፍን የኦሮሞ ወያኔ ቤተ መንግስት ለማስገባት፣ የአማራ ወያኔ ቤተ መንግስት ለማስገባት መስፍን የሚታገልበት ምክንያት የለም። ለምንድን ነው? ከወያኔ ተምሬያለሁ። ወያኔን እንዴት አጨብጭበን ቤተ መንግስት አገብተን ደርግ አምባገነኑ ስርዓት ብለን ኮንነነው ዛሬ ያን አስተሳሰብ እያዳበርን ነው ደግመን የምናመጣው። ለምንድን ነው የኦሮሞ ተወላጅ ተነስቶ ጀዋር ሲሳሳት ጀዋርና የኔ ሰው ነው እንዳትነኩብኝ፣ ጀዋር የኔ ነው፣ ምንም ችግር የለም፣ ጀዋር እየሰራ ነው ብለን ለጀዋር ከምንሟገት ታማኝ ነው ብዬ ኦሮሞ ሆኜ ታማኝን መደገፍ፣ አማራ ሆኜ ኦሮሞ መደገፍ፣ ለምን የወያኔ ቋት ውስጥ ተቀመጥን? ይሄ ሁሉ ወያኔ የሰራብን የስነ ልቦና ክፍፍል ነው። አየ ታማኝ ሲነካ አማራ ይወጣበታል። ኦሮሞ የሚባል ማህበረሰብ ጀዋር ሲነካ በጋቢ ሸፍኖት ጀዋር በቃ እድሉን አግኝቶ ሌላ ምንም ምክንያት ኖሮኝ አይደለም። አልመረጣችሁኝ፣ vote አልሰጣችሁኝም፣ መጥፎም ተናገርኩ ጥሩ ታዳምጡኛላችሁ። ከዚህ ውስጥ እኮ 50%ቱ የሚጠላኝ ነው፣ ግን ያዳምጠኛል። 50%ቱ 25%ቱ ደግሞ ከሁለቱም ያልሆነ ጊዜውን የሚያሳልፍ ሰው አለ እዚህ ዝም ብሎ። ይህ ማለት ጀዋር ለአንድ ማህበረሰብ የማግባትና የመፍታት እድል ተሰጠው ማለት አይደለም። እንደ ማንኛውም ሰው እንደ ኦባማ በየስብሰባው ያደረጋቸውን ስህተት quote እያደረጉ እያወጡ ይላላጡበታል አለ። ጀዋር ለአንድ ለምንድን ነው የኦሮሞ ላይ የሚናደደው? ዲሞክራሲ ነገ የሚፈጠር ከሆነ ለምን መናደድ ያስፈልጋል?
ትክክል ነህ። ትናንት መስፍኔ ትናንት ጀምረን የተነጋገርንበት ያው ኢንተርኔት አልሰራ ብሎ ነው እና ትናንት እንደውም ካየሁት comment መስፍኔ ሀገር ቤት ሆነ ነው ወይ ይህንን live የምታስተላልፈው ብለዋል። አይተዋል?
አዎ።
ነው ያነሳው issue በጣም sensitive ነው፣ ግን መነጋገር አለብን። ይሄን ነው መልመድ ያለብን። ስህተት ሲኖር ስህተት እዚሁ ካላረምነው ልክ እንዳልከው ነገ ስልጣን ላይ ሲወጡ ልክ ከወያኔም አይሻሉም። ደግሞ ስህተቴን አትንገረኝ የሚል ፖለቲከኛ ለእኛም አይጠቅምም። ትክክለኛ ነው የሚያስፈልገው። እና ወደ ዋናው point ጀዋር ምንም ምንም እንትን የለውም። ወያኔን የሚያሸብር ማለት በስራው ማለት ጥሩ የሚሰራ ጎበዝ ኢትዮጵያዊ ነው። እኔ ኢትዮጵያዊ ነው ብዬ ነው የማምነው፣ ግን እሱ ኢትዮጵያዊነቱን እስከዛሬ አላሳየንም።
ኢትዮጵያን የሚፈልግ ከሆነ ጀዋር ብቻውን ኢትዮጵያ ከኢትዮጵያ ውጭ ሊሆን አይችልም። እዚሁ አሜሪካ ነው አሜሪካዊ ሆኖ የሚቀረው እንጂ ጀዋር ኦሮሞን ሕዝብ እያጋባ የሚያፋታ አቅም የሌለውም የኦሮሞ ሕዝብ
ጀዋር አሁን ምን መሰለህ፣ ዋናውን ነገር ትልቁ ነገር መሳት የለብንም። ጀዋር የሚሰራው ጥሩ በጣም ጥሩ ነገር ነው። ወያኔን ልክ እንዳልኩ ወያኔን በደንብ አድርጎ እያጋለጠ ያለ ጥሩ ጥሩ የኦሮሞ ወጣት ነው። የምንፈልገው ያህል ያላሳየ ነው። ይህንን ደግሞ ማድረግ አለበት። ኢትዮጵያዊነቱ ሊያመው አይገባም። መጥፎ ታሪክ ብቻ ነው የሚያወራው ስለ ኢትዮጵያ። ስንት የኦሮሞ ታሪክ የሰሩ ኢትዮጵያውያኖች አሉ። እነሱም ብቻ እያደረገ አጼ ሚኒሊክ ማን ነው? አጼ ቴዎድሮስ፣ አጼ ዮሐንስ ፈጨፈ የኛ ነው ማለት ነው። የኔ ነው። ስህተቱም የኔ ነው። ጥሩ የሰራውም የኔ ነው። ገባ ታሪኩ።
አንድ ነገር በእውነት ገልጬ ማለፍ እፈልጋለሁ። ካለፉ ስርዓቶች ከምኒልክ ጀምሮ እስካሁን ካሉ ስርዓቶች ውስጥ ኦሮሞ በስልጣን ደረጃ majority ላይ ነው ያለው። ይህንን የማያምን ኦሮሞ አለ? በስልጣን ወሳኝ ስልጣን ሳይሆን ይሄ በሙያዊ አገልግሎት የጦር መሪ ልክ እንደውም በወያኔ ስርዓት ኦሮሞ የለም ስልጣን ላይ። በጣም ከስልጣን የተመታበት ጊዜ ወያኔ እንኳን ያልተጠቀመችበት የኦሮሞን ሕዝብ በዚህ ወቅት ነው፣ ከፍርሃት የተነሳ ማለት ነው።
መንግስቱ ኃይለማርያም እኮ የኦሮሞ ልጅ ነው። ኦሮሞና አማራ ነው።
ሌሎች ከአጼ ምኒልክ ጀምሮ አሁን ጎበና ከቱ እንኳን አንድነትን የሚያስብ ኦሮሞ ሲፈጠር አንተ ጎበና ነው የሚባለው የጦር መሪው የኦሮሞ ልጅ ስለሆነ ነው። አባ መላ የሚባል ማነው ዲነግዴ፣ እሱ ኦሮሞ ነው። መዓት አማካ power ነበረ። መጠየቅ ካለበት እንግዲህ ኦሮሞም እኮ ለግድያው እጁ አለበት ማለት ነው። በዚህ አይነት መልክ ነው እኔ ማሰብ የምችለው።
አባ መላ ማለት እኮ አባ መላ ማለት የሚኒሊክን ፖለቲካ ሲዘውር የነበረ።
ለዚህ ነው እንደ ብሔር ገዳይና ተገዳይ ኢትዮጵያ ውስጥ የለም ብለን የምንናገረው።
በጣም ትክክል ነው። መስፍኔ።
እንደ ርዕዮተ ዓለም ነው እንጂ እንደ ብሔር ጉማ የሚከፍል የለም። ጉማ።